በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ጤና ይስጥልኝ ውድ የፍኖተ ኤማሁስ ቤተሰቦች እንደምን ቆያችሁን? ዛሬ ታላቁንና ትሑቱን አባት በትዕግስቱም ደረቅ እንጨትን አለምልሞ ያፈራውን የእግዚአብሔርን ታማኝ አገልጋይ የቅዱስ ዮሐንስ ሐጺርን አጭር የሕይወት ታሪክና የምልጃ ጸሎት ይዘንላችሁ ቀርበናል። ይህ ጸሎት የተቆለፈባችሁ እንዲከፈት፣ የጠበባችሁም እንዲሰፋና በሕይወታችሁ ላይ የእግዚአብሔር ሰላም እንዲነግስ በጋራ የምንጸልየው ጸሎት ነው። በግብፅ በረሃ ውስጥ የሚኖር አንድ ወጣት መነኩሴ ነበር። ስሙም ዮሐንስ ይባላል። ቁመቱም አጭር ስለነበር ሐጺር ወይም አጭሩ ይሉታል። አንድ ቀን ግን ታላቁ አባቱ አባ በምዋ ዮሐንስን ሊፈትኑት ወሰኑ። አባ በምዋም አንድ የደረቀ እንጨት መሬት ላይ ተከሉና ዮሐንስን እንዲህ አሉት፣ ልጄ ሆይ ይህ እንጨት እስኪጸድቅና ፍሬ እስኪያፈራም ድረስ በየቀኑ ውሃ አጠጣው አሉት። ወዳጆቼ ሆይ እንጨቱ የደረቀ ነበር። ቦታው ደግሞ አሸዋማ በረሃ ነው። ውሃ ለማምጣት ደግሞ ረጅም መንገድ በእግር መጓዝን ይጠይቃል። ዮሐንስ ግን አባቴ የደረቅ እንጨት እንዴት ይጸድቃል ብሎ አልተከራከረም። እሺ አባቴ ብሎ በታዛዥነት ስራውን ጀመረ። ዮሐንስ ለ3 ተከታታይ ዓመታት በፀሐይ ቃጠሎ ሳይበገር በየቀኑ ውሃ እያመጣ ያንን ደረቅ እንጨትን አጠጣ። ሰዎች ሲያዩት ይስቁበት ነበር፣ በከንቱ ይደክማል ይሉትም ነበር። ነገር ግን ተአምር ተፈጠረ። በሦስተኛው ዓመት መጨረሻ ላይ ያ የደረቀ እንጨት ለመለመ፣ አበበ፣ ከዚያም ጣፋጭ ፍሬን አፈራ። አባ በምዋም የፍሬውን መብልን አይተው ፍሬውን እየቀጠፉ ለመነኮሳቱ ሁሉ አደሉና እንዲህ አሉ፣ ኑ የታዛዥነትን ፍሬን ቅመሱ። ይህ ታሪክ የሚያስተምረን በእግዚአብሔር ፊት መታዘዝና ትዕግስት የደረቀን ሕይወት እንደሚያለመልም ነው። ዛሬም የደረቀውን ተስፋችሁን የሚያለመልም የተቆለፈባችሁንም የሚከፍት የዚህን ታላቅ አባት የምልጃ ጸሎት አብረን እናደርሳለን። እስከ ቪዲዮው መጨረሻ ድረስ አብራችሁን ቆዩ። አቤቱ አምላካችን ሆይ የቅዱሳንህን መታሰቢያ ለበረከት ስላደረክልን እናመሰግንሃለን። ዛሬም በትሕትናው አንተን ደስ ካሰኘው በታዛዥነቱም የደረቀ እንጨትን ካለመለመው ከታላቁ አባት ከቅዱስ ዮሐንስ ሐጺር ጋር ሆነን ፊታችንን ወደ አንተ እናዞራለን። ቅዱስ ዮሐንስ ሐጺር ሆይ በጌታ ፊት ቆመክ ስለኛ አማልድልን። አንተ በታዛዥነትህ ደረቁን እንጨት እንዳለመለምክ ዛሬም በኃጢአትና በጭንቀት የደረቀውን ሕይወታችንን የተስፋ ቢስነታችንን በረሃ በጸሎትህ ውሃነት አርጥብልን። የልባችንን በረሃ ለምልሞም የጽድቅን ፍሬ እንዲያፈራ ማልድልን። አባታችን ሆይ ዓለም በጭንቀት ስታጣብበን፣ መውጫውም ሲጠፋብን፣ ጠላትም በክፋት ሲከበን አንተ በመንፈሳዊ ተጋድሎክ ሰይጣንን ድል እንዳደረግ እኛንም ከክፉ መናፍስት ውጊያና ከሰው ተንኮልም ሰውረን። አባታችን ሆይ የትዕቢት መንፈስ ከእኛ ርቆ እንዳንተ ዝቅ ብለን ለፈጣሪያችን የምንታዘዝበትን ልብ እንዲሰጠን ለምንልን። በትሕትና ውስጥ የሚገኘውን ያንን ሰማያዊን ክብር እንድንወርስ እርዳን። ቅዱስ ዮሐንስ ሆይ በቤታችን ሰላም፣ በሀገራችን ፍቅር እንዲሰፍን፣ የተራቡት እንዲጠግቡ፣ የታሰሩትም እንዲፈቱ፣ የታመሙትም በፈጣሪ እጅ እንዲፈወሱ በቅዱስ ጸሎትህ አስበን። ቅዱስ ዮሐንስ ሆይ ቁመትህ አጭር ቢሆንም መንፈሳዊነትህ ግን እስከ ሰማያት የደረሰ ነውና እኛንም ከመሬታዊው አስተሳሰብ አውጥተህ ወደ ሰማያዊው ሕይወት እንድንመለከት በምልጃክ ደግፈን። ቅዱስ ዮሐንስ ሐጺር ሆይ እንዳንተ በትሕትና እንድንኖር በምልጃክ አስተምረን። እኛ እኔ ያውቃለሁ እኔ በልጣለሁ በሚል የትዕቢት መንፈስ ልባችን በቆሰለ ጊዜ አንተ ራስህን ዝቅ አድርገህ መሬት ላይ እንደምትዘረጋው ጨርቅ የሆንክባትን ያችን ድንቅ ትሕትናን አድለን። ቅዱስ ዮሐንስ ሆይ ደረቅ እንጨት አጠጣ ተብለህ ስትታዘዝ ለምን ብለህ እንዳልተከራከርክ እኛም የፈጣሪያችንን ትእዛዝ ያለማቅማማት እንድንፈጽም፣ ለታላላቆቻችንም እንድንገዛ፣ ለወንድሞቻችንም ፍቅርን እንድንሰጥ በትሕትና ደግፈን። ቅዱስ ዮሐንስ ሆይ፣ ሰዎች ሲሰድቡክ እኔ ከሁሉ እንደማንስ አውቃለሁ ብለክ በዝምታ እንዳለፍክ እኛም በሰዎች ትችትና ስድብ ልባችን እንዳይቆስል ይልቁንም በሰላም በትሕትና ምላሽ እንድንሰጥ አበርታን። ቅዱስ ዮሐንስ ሆይ፣ ትሕትና የጸጋዎች ሁሉ እናት ናትና በልባችን ውስጥ ያለውን የትዕቢትን ግንብ አፍርሰክ በምትኩም የፍቅርን የየዋህነትና የትዕግስትን ዘር ዝራብን። ቅዱስ ዮሐንስ ሆይ፣ ዓለም ከፍ በል እያለች በምትገፋን ጊዜ አንተ ዝቅ በል የሚለውን ሰማያዊ ጥበብን ግለጽልን። የሰውን ክብር ከመፈለግ ይልቅ የእግዚአብሔርን መውደድ እንድንመርጥ በጸሎትህ እርዳን። ቅዱስ ዮሐንስ ሆይ፣ በትሕትናክ ሰይጣንን ያሳፈርክበትን ያንን መንፈሳዊ ጥበብ ለእኛ ማድለን። ሕይወታችን እንዳንተ ያፈራ ዘንድ ንግግራችንም የለሰለሰ ተግባራችንም እግዚአብሔርን ደስ የሚያሰኝ እንዲሆን በጌታ ፊት ማልድልን። ቅዱስ ዮሐንስ ሐጺር ሆይ፣ በመንፈሳዊ ሕይወታችን እንድንጸና በጌታ ፊት ማልድልን። አንተ በበረሃው መከራ በውሃ ጥሙና በድካሙ ሳይበግርክ ለ3 ዓመት ያን ደረቅ እንጨት እንዳጠጣክ እኛም በሕይወታችን ፈተና ቢበዛብን፣ ጸሎታችን መልስ የዘገየ ቢመስለንም፣ መንፈሳዊ ጉዞአችንም ቢዝል ተስፋ እንዳንቆርጥ አጽናን። አባታችን ሆይ፣ ዓለም በኃጢአት ማዕበል ስታናውጠን ሰይጣንም አትችልም እያለ መንፈሳዊ ጥንካሬያችንን ሲሰርቀው አንተ በጾምና በጸሎት ድል ያደረግከውን ያንን መንፈሳዊን ኃይል ለእኛ ማሰጠን። በጸሎት እንድንበረታ፣ በጾሙም እንድንቀና፣ በንስሐም እንድንታደስ አግዘን። ከፈጣሪያችን ጋር ያለን ግንኙነት ሲቀዘቅዝ፣ ፍቅራችን ሲጠፋና ወደ ዓለም ሐሳብም ስንሳብ ያንተን የጽናት ሕይወት እያሰብን በሃይማኖት እንድንጸና በምግባርም እንድንመሰገን በጸሎትህ አስበን። ቅዱስ ዮሐንስ ሆይ፣ ይህችን ዓለም በሰላም አልፈን የመንግሥተ ሰማያት ወራሾች እንድንሆን እስከ መጨረሻው ሰዓትም አልችልም ሳንል በትዕግስት እንድንሮጥ በበረከት ክበበን። ቅዱስ ዮሐንስ ሆይ፣ ፈተና ሲበዛብን አንተን አማላጅ እናደርጋለን። ጨለማው ሲበረታብን የአንተን የብርሃን ሕይወት እናስባለን። የደረቀውን እንጨት እንዳለመለምከው ጸሎትክ የእኛንም የደረቀ መንፈሳዊነት አለምልምልን። በልባችን ውስጥ የእግዚአብሔር ፍቅር እንደ አዲስ እንዲቀጣጠልም ማልድልን። አቤቱ የቅዱሳን ቃል ሰምተክ በቅዱስ ዮሐንስ ሐጺር አማላጅነት መንፈሳዊ ጥንካሬን ስጠን። በቤተ ክርስቲያን ጥላ ስር በቃለ ወንጌልም ጣዕም ውስጥ እንድንጸና አድርገን። አቤቱ የሰራዊት ጌታ ቅዱስ እግዚአብሔር ሆይ፣ በቅዱሳንክ ላይ ድንቅ ሥራን የምትሠራ፣ ለደከሙት ብርታትን ለሰለቹትም ጉልበትን የምትሰጥ አንተ ነህ። ዛሬም የቅዱስ ዮሐንስ ሐጺር ተጋድሎን እያሰብን በፊትህ እንቆማለን። ቅዱስ ዮሐንስ ሐጺር ሆይ፣ በተጋድሎ እንዳንደከም በጌታ ፊት ኃይልን ለምንልን። በጸሎት ስንቆም ለሚከብደን፣ ቃለ እግዚአብሔርን ስንሰማም ለሚያንቀላፋንና ለመንፈሳዊ ሥራን ለምንሰንፍ ለእኛ አንተ በበረሃው ቆራጥነትህ የሰይጣንን ውጊያን ድል እንዳደረግ እኛም ሰንካላ ምክንያቶችን ጥለን እንድንነሳ የመንፈስ ቅዱስ እሳትን በልባችን አንድድልን። ቅዱስ ዮሐንስ ሆይ፣ የዓለም ግርግርና የኑሮ ጭንቀት መንፈሳዊነታችንን እንዳይለውጡ በፈተናዎችም መሃል እንደ አለት ጸንተን እንድንቆም ያንተን ጽኑ እምነትን አጋራን። በውጊያው ብዛት እንዳንደክም በጠላት ጥቃትም እንዳንፈራ ከጎናችን ቁምልን። ቅዱስ ዮሐንስ ሆይ፣ አንተ ለሰማያዊው ክብር ስትል ምድራዊውን ምቾት እንደናክ እኛም ጊዜያዊውን ፈተና ታግሰን ዘላለማዊውን መንግሥት እንድንወርስ በየቀኑ በምናደርገው የጽድቅ ተጋድሎ ውስጥ የእግዚአብሔርን እጅ እንዲደግፈን አንታማልን። ቅዱስ ዮሐንስ ሆይ፣ በንስሐ ጎዳና ስንመላለስ ከክፉ ልማድ ጋር ስንታገልና ራሳችንን ለፈጣሪ ስናስገዛ የሚረዳን የቅዱሳን መላእክት ጥበቃና የአንተ ጸሎት አይለየን። አቤቱ ጌታችንና አምላካችን ሆይ፣ ከሚሰዋ ይልቅ የሚታዘዝ ይበልጣል ብለህ በቃልህ እንደነገርከን ዛሬም የታዛዥነት ተምሳሌት በሆነው በቅዱስ ዮሐንስ ሐጺር ምልጃ ፊትህ እንቆማለን። ቅዱስ ዮሐንስ ሐጺር ሆይ፣ እንዳንተ የታዛዥነትን ምስጢር እንድንረዳ በምልጃ ካስተምረን። አንተ ደረቅ እንጨት አጠጣ ስትባል እንዴት ይሆናል ብለህ በአእምሮ ሳትመራመር በልብህ አምነህ እንደታዘዝክ እኛም የእግዚአብሔርን ቃል ስንሰማ ለምን፣ እንዴት ከሚል ክርክር ወጥተን በቅንነትና በፍቅር የምንታዘዝበትን ልቦናን አሳድርብን። ቅዱስ ዮሐንስ ሆይ፣ ዓለም የራስህን ስሜት ተከተል እያለች በምትመክረን ጊዜ አንተ ግን የአባቶችህን ትእዛዝ ከራስህ ፍቃድ አስበለጥክ። እኛም ከሥጋዊ ምኞታችን ይልቅ ሰማያዊውን ፍቃድ እንድንመርጥ ለቤተ ክርስቲያን ሥርዓትና ለወንጌል ሕግ የምንገዛ ታማኝ ልጆች አድርገን። ቅዱስ ዮሐንስ ሆይ፣ እንጨቱ ሳይበቅል ለ3 ዓመት ውሃ እንዳጠጣክ እኛም የጸሎታችን ፍሬ ቶሎ ባይታየን እንኳን በመታዘዝ ውስጥ ጸንተን እንድንቆይ እርዳን። በፈተና መሃል ሳናጉረመርም በመከራ ውስጥ ስንቆም ይሁንልኝ የሚለውን የእመቤታችንና ያንተን የታዛዥነትን ቃል በልቦናችን ጻፍልን። ቅዱስ ዮሐንስ ሆይ፣ ያ የደረቀ እንጨት የታዛዥነት ፍሬ ተብሎ እንደተጠራ የእኛም ሕይወት በአንተ ምልጃ ለምልሞ ለሌሎች በረከት የሚሆን የጽድቅ ፍሬ እንዲያፈራ በጌታ ፊት ማልድልን። ታላቁ አባት ሆይ፣ መታዘዝ ትሕትናን፣ ትሕትና ደግሞ ቅድስናን እንደሚያመጣ በተግባር አሳይተኸናል። ዛሬም በዚህ በታወከ ዓለም ውስጥ ስንኖር ለፈጣሪ ድምፅ ትኩረት የምንሰጥ፣ ለቃሉ የምንገዛ፣ ከትዕቢት መንገድ የራቅን እንድንሆን በመንፈሳዊ ጥበብ ምራን። አቤቱ ቅዱስ አምላክ ሆይ፣ በደማችን ውስጥ የሰረጸውን ክፉ ልማድ፣ በልባችን ውስጥ የበቀለውን መጥፎ ሐሳብ የምታውቅ አንተ ነህ። ዛሬም በቅዱስ ዮሐንስ ሐጺር አማላጅነት የውስጥ ነጻነትን ፍለጋ ወደ አንተ እንጮኻለን። ቅዱስ ዮሐንስ ሐጺር ሆይ፣ ከክፉ ሐሳብና ከክፉ ልማድ እንድንርቅ በጌታ ፊት ማልድልን። ልባችን በክፉ ሐሳብ፣ በቅናት፣ በቂም በቀልና በዝሙት በደፈረሰ ጊዜ አንተ በበረሃው ተጋድሎክ አእምሮህን ወደ ሰማይ እንደሰቀልክ የእኛንም ሐሳብ ወደ አንተ ቀድስልን። አእምሮአችን የክፉ መናፍስት መጫወቻ ሳይሆን የመንፈስ ቅዱስ ማደሪያ እንዲሆን ጸልይልን። አባታችን ሆይ፣ በእኛ ኃይል ልናሸንፈው ያልቻልነውን ማንነታችንን የገዛውና ለኃጢአት ባሪያ ያደረገንን ማንኛውም ክፉ ልማድ በምልጃክ ይበጠስ። ያ የደረቀ እንጨት በውሃ እንደለመለመ የእኛም የጠቆረ ማንነት በንስሐ ውሃ ይጥራ። ከሱስ እስራት፣ ከውሸትና ከከንቱ ልማድም ነፃ አውጣን። ቅዱስ ዮሐንስ ሆይ፣ በሰው ላይ ክፉ ከማሰብ፣ በምላሳችን ሰውን ከማቁሰልና በውስጣችንም ተንኮልን ከመሸከም ጠብቀን። አንተ ለወንድሞችህ የነበረክ የየዋህነትና የንጽህናን ልብ ለእኛም ይተርፍ ዘንድ ለምንልን። ቅዱስ ዮሐንስ ሐጺር ሆይ፣ በእምነት እንዳንተ ጽኑ እንድንሆን በምልጃ ካግዘን። ዓለም በሐሳብ ስታናውጠን እግዚአብሔር የታለ ብለን እንድንጠራጠር ጠላት በልባችን ክፉ ዘር ሲዘራ አንተ እግዚአብሔር ካለ የደረቀው እንጨት ይለመልማል ብለህ በአምላክህ እንደታመንክ እኛም በማይናወጥ እምነት እንድንቆም እርዳን። ቅዱስ ዮሐንስ ሆይ፣ መከራ ሲበዛብን፣ ኑሮ ሲከብደንና ተስፋችን ሲሟጠጥ አንተ በበረሃው ረሃብና ጥም ሳይበግርህ አምላክህን እንዳገለገልክ እኛም በምንም አይነት ሁኔታ ውስጥ ሃይማኖታችንን እንዳንወጣ ኃይልን ለምንልን። ቅዱስ ዮሐንስ ሆይ፣ ዓይናችን የሚታየውን ሥጋዊ ዓለም ብቻ ከማየት ወጥቶ የማይታየውን ሰማያዊ ክብር በትሕትና በእምነት እንዲመለከት አድርግልን። የእምነት ዓይኖቻችን ይበራ ዘንድ በጌታ ፊት ማልድልን። ቅዱስ ዮሐንስ ሆይ፣ በጅምር የምንቀር ሳይሆን እስከ ሞት ድረስ የታመንን፣ በሃይማኖት የጸናን፣ በምግባርም የለመለምን እንድንሆን በአባትነትህ አስበን። ታላቁ አባት ቅዱስ ዮሐንስ ሆይ፣ አንተ ቁመትህ አጭር ቢሆንም እምነትህ ግን እንደ ተራራ የገዘፈ ነበር። ዛሬም እኛን ደካሞቹን ልጆችክን በእምነት ክንፍ ደግፈክ ወደ ፈጣሪ አቅርበን። እምነታችን እንዳይጎድል ፍቅራችንም እንዳይቀዘቅዝ በጸሎትህ አጥርነት ጠብቀን። አቤቱ በቅዱስ ዮሐንስ ሐጺር ጸሎት እምነታችንን አጽናልን። በቤተ ክርስቲያን ጥላ ስር በቅዱሳንክ በረከት ውስጥ እስከ መጨረሻውም ጠብቀን። አቤቱ የፍቅር አምላክ ሆይ፣ እርስ በርሳችሁ ተዋደዱ ብለክ የሰጠከንን ታላቅ ትእዛዝ እንድንፈጽም በትሕትናም የሰውን ሁሉ እግር እንድናጥብ የቅዱስ ዮሐንስ ሐጺርን መንፈስ አድለን። ቅዱስ ዮሐንስ ሐጺር ሆይ፣ በልባችን ፍቅርና ትሕትና እንዲነግስ በምልጃህ አስተምረን። በልባችን ውስጥ የበቀለውን የቂም የጥላቻና የመለያየት እሾክ በጸሎትህ ነቅለክ ጣልልን። አንተ ለወንድሞችህ የነበረክ ያ ጥልቅ ፍቅር በእኛም ውስጥ ይፍሰስ። ሰውን ሁሉ እንደ ራሳችን እንድንወድ፣ ደካሞችን እንድንታገስ፣ የበደሉንን ደግሞ ይቅር እንድንል የልብ ስፋትን ስጠን። ቅዱስ ዮሐንስ ሆይ፣ ከውጭ ለሰው የምናሳየው ሳይሆን ከውስጥ የሚመነጭ እውነተኛ ትሕትናን አድለን። እንዳንተ ራሳችንን ዝቅ አድርገን ሌላውን ከፍ እንድናደርግ በትዕቢት ከመታበይ በከንቱ ውዳሴ ከመታለል በምልጃክ ሰውረን። አባታችን ሆይ፣ ንግግራችን በጨው የተቀመመ፣ አኳኋናችን ሰላምን የሚሰጥ፣ ልባችን ለሁሉ የሚራራ ይሆን ዘንድ ጸልይልን። ቅዱስ ዮሐንስ ሐጺር ሆይ፣ በመከራ ጊዜ ተስፋ እንዳንቆርጥ በምልጃህ አጽናን። አንተ በበረሃው ጽኑ መከራና ብቸኝነት ውስጥ ሆነህ አምላክህን ተስፋ እንዳደረግ ዛሬም የኑሮ ሸክም ለከበደን፣ በበሽታ ለዛልንና በሐዘን ለተሰበርን ለእኛ ተስፋችን እንዳይሞት አግዘን። ከጨለማው በስተጀርባ ብርሃን እንዳለ፣ ከመከራውም በኋላ ደስታ እንዳለ የምናምንበትን ጽኑ ልብን ለምንልን። አባታችን ሆይ፣ ማዕበሉ ሲበረታ ፈጣሪ ረስቶኛል የሚል የጥርጣሬ ሐሳብ ሲመጣብን ያ ደረቅ እንጨት ለ3 ዓመት ውሃ ሲጠጣ ቆይቶ እንዳደገ የእኛም መከራ መጨረሻው በረከት መሆኑን እንድንረዳ በትዕግስትህ ደግፈን። ቅዱስ ዮሐንስ ሆይ፣ ጸሎታችን ሳይመለስ ሲቀርና መከራው ሲረዝም ተስፋ ቆርጠን ከፈጣሪ እንዳንርቅ ይልቁንም አምላኬ ሆይ ፈቃድህ ይሁን ብለን እንድንጸና ኃይልን ስጠን። በመከራ ውስጥ የሚገኘውን ያንን ሰማያዊ አክሊል እንድንመለከት ዓይነ ልቦናችንን አብራልን። አባታችን ሆይ፣ የጠበበውን አቅንተ የራቀውንም አቅርበክ ከጭንቀት ባህር አውጥተክ ወደ ሰላም ወደብ እንድንደርስ በፈጣሪ ፊት ለእኛም ማልድልን። የእግዚአብሔር ታማኝ አገልጋይ ሆይ፣ ተስፋ መቁረጥ ከፈጣሪ እንደሚለይ ታውቃለህና እኛን ደካሞቹን ልጆችህን በተስፋ ቃል አጽናን። በመከራችን ጊዜ መከታ፣ በሐዘናችን ጊዜ ደስታ፣ በፈተናችን ጊዜም ጋሻ ሁነን። አቤቱ በቅዱስ ዮሐንስ ሐጺር ጸሎት የተሰበረውን ልባችንን ጠግንልን፣ ተስፋችንን አድስልን፣ መንፈሳችንንም በሰላምህ አርጥብልን። ቅዱስ ዮሐንስ ሐጺር ሆይ፣ በጌታ ፊት ቅዱስ ሕይወት እንዲኖረን በምልጃህ አግዘን። ጠዋት ስንነሳ በሐሳባችን፣ በቀን ስንሰራም በተግባራችን፣ ማታ ስናርፍም በሕሊናችን አንተን ደስ የሚያሰኝ ሕይወት እንዲኖረን ጸልይልን። በየሰዓቱ ከኃጢአት እንድንርቅ፣ ከንቱ ንግግርን እንድንተው፣ በቅድስናም እንድንታጠር የመንፈስ ቅዱስን ጥበቃ ለምንልን። አንተ በበረሃው ተጋድሎክ ዓይኖችህን ወደ ሰማይ እንደሰቀልክ እኛም ክፉ ነገርን ከማየት፣ በሰው ላይ ከመቅናትና በምኞት ከመቃጠል እንድንርቅ ይልቁንም የእግዚአብሔርን ድንቅ ሥራ የምናይበት የንጽሕናን ዓይን አድለን። አባታችን ሆይ፣ በልባችን ውስጥ ክፉ ሐሳብ እንዳይሰፍር በምትኩ የጸሎት የምስጋናና የፍቅር መሠዊያ ይሆን ዘንድ በምልጃህ አግዘን።
በየቀኑ የምንሰራው ሥራ ሁሉ ለፈጣሪ እንደቀረበ ጣፋጭ መዓዛ ያለው መሥዋዕትም ይሁንልን። ቅዱስ ዮሐንስ ሆይ፣ በሥጋዊ ምኞት ተታለን መንፈሳዊነታችን እንዳይቀዘቅዝ በየቀኑ በንስሐ እንድንታደስ በቅዱስ ሥጋውና ደሙም እየከበርን እስከ መጨረሻው እንድንጸና በጌታ ፊት አስበን። የእግዚአብሔር ቅዱስ ሆይ፣ ቅድስና በትግልና በጸሎት እንደሚገኝ በተግባር አሳይተኸናል። ዛሬም እኛን ደካሞቹን ልጆችህን በየቀኑ በቅድስና ጎዳና እንድንራመድ ፈቃደ ሥጋችን ለፈቃደ ነፍሳችን እንድናስገዛና በክርስቶስ ብርሃን እንድንመላለስ በጽኑ ጸሎትህ ደግፈን። አቤቱ በቅዱስ ዮሐንስ ሐጺር ጸሎት ሕይወታችንን ቀድስልን። በየቀኑ የምናደርገው ጉዞ ሁሉ ወደ አንተ መንግሥት የሚያቀርበንም ይሁን። አቤቱ የነፍስና የሥጋ ባለመድኃኒት ኢየሱስ ክርስቶስ ሆይ፣ በቅዱሳንክ ላይ አድረህ ድውያንን የምትፈውስ ሙታንን የምታስነሳ አንተ ነህ። ዛሬም የታላቁን አባት የቅዱስ ዮሐንስ ሐጺርን ስም ጠርተን ለሕመማችን መድኃኒትን እንለምንሃለን። ቅዱስ ዮሐንስ ሐጺር ሆይ፣ በሕመም ጊዜ መጽናኛና ፈውስ እንድናገኝ በጌታ ፊት ማልድልን። በደዌ ተይዘን በአልጋ ላይ ለዋልንና በስቃይ ለምንገኝ ለእኛ አንተ በበረሃው ተጋድሎህ ሥጋህን ለነፍስ አስገዝተህ በመንፈሳዊ ኃይል እንደጸናህ ዛሬም በእኛ ሕይወት ላይ የእግዚአብሔር የመፈወስ እጅ እንዲያርፍልን ጸልይልን። ቅዱስ ዮሐንስ ሆይ፣ በሐሳብ ለዛልን፣ ሰላም ላጣንና በውስጥ ደዌ ለምንሰቃይ ለእኛ ያ ደረቅ እንጨት በውሃ ብዛት እንደለመለመ የእኛም የዛለ ሰውነታችንና የቆሰለ ልባችን በሰማያዊ ጠል ይረስርስ፣ ከመረረ መከራና ከከባድ ጭንቀትም አውጣን። ቅዱስ ዮሐንስ ሆይ፣ ሕመሙ በበረታብን ጊዜ ተስፋ እንዳንቆርጥ ይልቁንም በደዌው ውስጥ እግዚአብሔር አለ ብለን እንድንታገስ የመጽናናትን መንፈስ ለምንልን። በስቃያችን መሃል የቅዱሳን መላእክት ጥበቃና ያንተ ጸሎትም አይለየን። ቅዱስ ዮሐንስ ሆይ፣ ለሐኪሞችና ለባለመድኃኒቶች እጃቸውን ባርክልን። በሕክምናውም ሆነ በጸሎቱ ፈውስ እንዲገኝ የታመሙትም ተነስተው ስሙን እንዲቀድሱ በጌታ ፊት ቁምልን። የእግዚአብሔር ወዳጅ ቅዱስ ዮሐንስ ሆይ፣ በምድራዊ ሕይወትህ በትሕትና ደስ ያሰኘኸውን ጌታ ዛሬም ያንተን ጸሎት ሰምቶ በበሽታ የጠቆረውን ሕይወታችንን እንዲያበራልን እንማጸንሃለን። ለታመሙት ጤናን፣ ላዘኑት መጽናናትን፣ ለደከሙትም ብርታትን አማልድልን። አቤቱ በቅዱስ ዮሐንስ ሐጺር ጸሎት ከደዌ ሥጋና ከደዌ ነፍስ ሰውረን፣ በጤናና በሰላምም አቁመን። አቤቱ መንገድና እውነት ሕይወትም እኔ ነኝ ያልከን ጌታ ሆይ፣ በዚች በውዥንብርና በሐሰት በበዛበት ዘመን የእውነትህን ብርሃን እንድንከተል ረድኤትህን እንለምናለን። የታላቁ አባት የቅዱስ ዮሐንስ ሐጺር ምልጃ ከጥፋት መንገድ የሚጠብቀን። ቅዱስ ዮሐንስ ሐጺር ሆይ፣ በእውነት መንገድ እንዳንስት በጌታ ፊት ማልድልን። ዓለም በሐሰት ስታታልለን፣ ክፉም በቅጥፈት መንገድ ሊመራን ሲሞክር አንተ በበረሃው ተጋድሎህ እውነተኛውን ሰማያዊ መንገድ እንደመረጥክ የእኛም ልቦና እውነትን ከሐሰት እንዲለይ ያብራልን። አባታችን ሆይ፣ ከቀጥተኛዋ ሃይማኖት እንዳንወጣ በከንቱ ፍልስፍና በሰዎችም ሽንገላ እንዳንወሰድ ያ ደረቅ እንጨት በውሃ እንደለመለመ የእኛም እምነት በእውነት ቃል ላይ እንዲጸና በምልጃ ካጥር ሁነን። ቅዱስ ዮሐንስ ሆይ፣ በምላሳችን እውነትን እየተናገርን በልባችን ሐሰትን ከመሸከም አውጣን። እንዳንተ በቅንነትና በየዋህነት የምንመላለስ ለሰዎችም እውነተኛ ምስክሮች የምንሆን አድርገን። አባታችን ሆይ፣ በምንወስነው ውሳኔ፣ በምንጓዘው ጉዞና በምንሰማው ወሬ ሁሉ የእግዚአብሔር እውነት እንዲመራን ከጥፋትና ከውድቀትም እንድንተርፍ በጸሎትህ ደግፈን። የእግዚአብሔር ወዳጅ ቅዱስ ዮሐንስ ሆይ፣ አንተ በታዛዥነትህና በትሕትናህ የእውነትን ፍሬ እንዳፈራክ እኛም በዚህ ዓለም ስንኖር ከክፋት መንገድ ርቀን በእውነት ጎዳና ተጉዘን የመንግሥተ ሰማያት ወራሾች እንድንሆን በጌታ ፊት ቁምልን። አቤቱ በቅዱስ ዮሐንስ ሐጺር ጸሎት ልባችን በእውነት ቀድሰው፣ ከመንገድ ስህተት መልሰክ ወደ መንገደ ጽድቅ ምራን። አቤቱ የቅዱሳን አምላክ ሆይ፣ በእናንተ ላይ ክፉን ሁሉ በውሸት ሲናገሩባችሁ ብፁዓን ናችሁ ብለክ ባስተማርከን ቃል መሰረት በሰዎች ፍርድ ለዛለች ነፍሳችን እረፍትን ስጣት። የታላቁ አባት የቅዱስ ዮሐንስ ሐጺር ምልጃ ከክፉ አንደበትም ይጠብቀን። ቅዱስ ዮሐንስ ሐጺር ሆይ፣ ከሰዎች ፍርድና ከክፉ ቃል እንድንጠበቅ በጌታ ፊት ማልድልን። ሰዎች ስማችንን በክፉ ሲያነሱ፣ በሌለን ጥፋት ሲከሱንና ክብራችንን ሊያሳንሱም ሲጥሩ አንተ በትሕትናህና በዝምታክ ሰይጣንን ድል እንዳደረግ የእኛንም ሕይወት ከሰዎች ተንኮልና ከምላስ ጦር ሰውርልን። ቅዱስ ዮሐንስ ሆይ፣ ዓለም በጭካኔ ስትፈርድብን ስታገለን፣ የእግዚአብሔር ፍርድ ግን የምሕረት መሆኑን አምነን እንድንጸና የሰውን ወሬ ሰምተን ተስፋ እንዳንቆርጥ የጽናት መንፈስን አድለን። አባታችን ሆይ፣ ለሰደቡን ምርቃትን፣ ለጠሉን ፍቅርን፣ ለፈረዱብንም ይቅርታን እንድንሰጥ ያንተን የየዋህነት ልብን አውርሰን። አንተ እኔ ከሁሉ አንሳለሁ ብለክ በትሕትና እንደኖርክ እኛም የሰውን ክብር ሳይሆን የአምላክን መውደድ እንድንፈልግ አግዘን። ቅዱስ ዮሐንስ ሆይ፣ በቤታችን በስራችንና በምናደርገው ጉዞ ሁሉ ከቅናት ዓይን፣ ከክፉ አንደበትና ከሰዎች መዓት በጸሎትህ ሰውረን። የጠላት ምክር ከንቱ ይሁን፣ የሰዎችን ፍርድ በእግዚአብሔር በረከት ይለወጥ። የእግዚአብሔር ወዳጅ ቅዱስ ዮሐንስ ሆይ፣ በሰው ዘንድ የተናቅክ ብትሆንም በእግዚአብሔር ዘንድ ግን ክቡር ነህና እኛንም በሰው ፊት ሞገስን በፈጣሪ ፊት ደግሞ ይቅርታን እንድናገኝ በጸሎትህ አስበን። ከሚሰነዘርብን የቃላት ፍላጻ ሁሉ በምልጃ ጋሻነትም ጠብቀን። አቤቱ በቅዱስ ዮሐንስ ሐጺር ጸሎት ከሰው ክፋት ሰውረን፣ በሰላምህ አጥር በፍቅርህም ጥላ ስር አሳርፈን። አቤቱ የሕያዋንና የሙታን ጌታ ሆይ፣ በኃጢአተኛው ሞት ደስ የማይለኝ ንስሐ ገብቶ በሕይወት እንዲኖር ነው ብለክ እንደተናገርክ ዛሬም መጨረሻችን እንዲያምር የጉዟችን ፍጻሜም በሰላም እንዲሆን በቅዱስ ዮሐንስ ሐጺር አማላጅነት እንለምንሃለን። ቅዱስ ዮሐንስ ሆይ፣ በመጨረሻ ሰዓታችን ነፍሳችን በሰላም እንድትለይ በጌታ ፊት ማልድልን። ነፍሳችን ከስጋችን በምትለይበት ያቺ አስፈሪ ሰዓት ስትመጣ ልባችን እንዳይሸበር ጠላትም ተስፋ እንዳያስቆርጠን በጸሎትህ አጽናን። በመላእክተ ብርሃን ታጅበን በሰላምና በደስታ ወደ አምላካችን እንድንሄድም አማልደን። አባታችን ሆይ፣ ሳንዘጋጅ እንዳንጠራ በኃጢአት እንደረከስንም እንዳንሄድ ከመሞታችን በፊት በንስሐ የምንታጠብበትን በቅዱስ ቁርባን የምንከብርበትና ዕዳችንን የምንከፍልበትን ዕድሜና ልቦናም ለምንልን። አባታችን ሆይ፣ አንተ በታዛዥነትህ በትሕትናህም ያገኘኸውን ያንን የክብር አክሊል እኛም እንድንቀበል በሞት ሸለቆ ስናልፍ የአምላካችንን በትርና ምርኩዝ እንዲያጸናን በጌታ ፊት ቁምልን። ቅዱስ ዮሐንስ ሆይ፣ ነፍሳችን በምትወጣበት ሰዓት ቅዱሳን መላእክት እንዲቀበሏት ወደ ብርሃን ስፍራና ወደ አብርሃም እቅፍም እንዲወስዷት በአባትነት ጸልየልን። የእግዚአብሔር ወዳጅ ቅዱስ ዮሐንስ ሆይ፣ ዓለምን በድል እንደጨረስክ እኛም የሃይማኖትን ሩጫ ጨርሰን ሃይማኖትን ጠብቀን በሰላም ወደ አምላካችን እንድንመለስ በምልጃ ጋሻ ሁነን። በመጨረሻይቱ ሰዓት የምሕረትን ቃል እንድንሰማ አግዘን። አቤቱ በቅዱስ ዮሐንስ ሐጺር ጸሎት ፍጻሜያችንን አሳምርልን፣ ነፍሳችንን በሰላም ተቀበልልን። ቅዱስ ዮሐንስ ሐጺር ሆይ፣ ከቅዱሳን ጋር በመንግሥተ ሰማይ ዘላለማዊ ደስታን እንድናገኝ በጌታ ፊት ማልድልን።
ልባችን በዚች ዓለም ከንቱ ክብርና ጣዕም ታስሮ እንዳይቀር ይልቁንም ያንተን የቅድስና መንገድ ተከትለን ወደ ዘላለማዊው መኖሪያችን እንድንደርስ አግዘን። በሰማያዊት ኢየሩሳሌም ከቅዱሳን መላእክትና ከጻድቃን ጋር አብረን እንድናመሰግን በጸሎትህ አስበን። አባታችን ሆይ፣ ያደረቅ እንጨት በታዛዥነትህ ለምልሞ ጣፋጭ ፍሬን እንደሰጠ የእኛም የሃይማኖትና የምግባር ጉዞ በመንግሥተ ሰማያት የሕይወት አክሊልን እንድንቀዳጅ በምልጃ ጋሻ ሁነን። ሰላም፣ ደስታና እረፍት ባለባት በዚያኛው ዓለም ከጌታችን ጋር እንድንኖር አበርታን። አባታችን ሆይ፣ በመጨረሻው የፍርድ ቀን እናንተ የአባቴ ቡሩካን ዓለም ሳይፈጠር የተዘጋጀላችሁን መንግሥተ ሰማያትን ውረሱ የሚለውን የምሕረት ቃል እንድንሰማ አሁን በምድር ላይ ስንኖር በንስሐና በቅድስና እንድንታጠብ በጌታ ፊት ቁምልን። ቅዱስ ዮሐንስ ሆይ፣ እንባ በሌለበት ሐዘንና ጩኸት በማይሰማበት በቅዱሳን ማኅበር ውስጥ ከጌታችን ፊት ቆመን እንድናመሰግን በበረከት አስበን። የእግዚአብሔር ወዳጅ ቅዱስ ዮሐንስ ሆይ፣ በምድር ላይ በትሕትና ዝቅ ብለክ በሰማይ ከፍ እንዳልክ እኛንም ከውድቀት አንስተክ ለሰማያዊ ክብር አብቃን። በዚያች የማታልፍና የማታረጅ ዓለም ውስጥ ከአንተ ጋር በደስታ እንድንኖር በጸሎትህ ደግፈን። አቤቱ፣ በቅዱስ ዮሐንስ ሐጺር ጸሎት የዘላለም ሕይወትን አውርሰን። ስምህን ከቅዱሳን ጋር በሰማያት ለማመስገንም አብቃን። ውድ የፍኖተ ኤማሁስ ቤተሰቦች፣ እስካሁን አብረን የቆየነው በትሕትናው ደረቅ እንጨትን ካለመለመው፣ ታዛዥነቱም እስከ ሰማያት ከደረሰው ከታላቁ አባት ከቅዱስ ዮሐንስ ሐጺር ጋር ነበር። ያ የደረቀ እንጨት በታዛዥነትና በጸሎት ውሃነት እንደለመለመና ፍሬም እንደሰጠ ዛሬ አብረን የጸለይነው ጸሎትም በሕይወታችሁ ላይ በረከትን እንዲያፈራ፣ የጠበበውም እንዲሰፋና የደረቀውም ተስፋችን እንዲያለመልም የቅዱሱ አባት የቅዱስ ዮሐንስ ምልጃና ጸሎት በረከትም ከሁላችን ጋር ይሁን። በመጨረሻም ይህንን መንፈሳዊ ይዘት like፣ subscribe በማድረግ እንዲሁም የደውል ምልክቱን በመጫን ለሌሎች ወዳጆቻችሁን በማካፈል የበረከት ተካፋይ እንድትሆኑ እጋብዛችኋለሁ። በሚቀጥለው መንፈሳዊ ጉዞ እስከምንገናኝ ሰላም እግዚአብሔር አይለያችሁ። ወስብሐት ለእግዚአብሔር አሜን።